ለሐጅ የሄዱ ኢትዮጵያውያን በጅዳ በቁጥጥር ስር ዋሉ። ለመሆኑ ምዕመናኑና እነሱን ለመቀበል የወጡትን ኢትዮጵያውያን ጭምር ለእስር ያበቃቸው ጉዳይ ምን ይሆን? የእነዚህን ኢትዮጵያውያን ጉዳይ የሚከታተል ኮሚቴ መዋቀሩን ጨምሮ ሙሉ መረጃው በዝርዝሩ ተካቷል። የኢትዮጵያ መንግስት የትንባሆ ኢንዱስትሪን ታማኝ የግብር ከፋይ ብሎ መሸለሙ ዓለም አቀፍ ተቃውሞ አስነሳበት። መንግስት የትንባሆ ድርጅቶችን በማንኛውም በጎ መንገድ ማንሳትና ማበረታታት የለበትም የሚል ዓለም አቀፍ ስምምነት አለ። ይህን የጣሰው የመንግስት ተግባር እንዴት ይታያል? ሙሉ ማብራሪያውን ይዘንላችኋል። ዶክተር ቴድሮስ አድሃኖም በአንዲት አገር ያልጠበቁት ነገር ገጠማቸው። የዓለምን የጤና ድርጅት እየመሩ የሚገኙት የሀገራችን ሰው በዚች ሀገር ተማሪዎች ያሳዩአቸውን አቀባበል ልብ የሚነካ ሲሉ ገልጸውታል። ምን አጋጥሟቸው ይሆን? እንደ ተኩላ ፊታቸው ላይ ጸጉር ያላቸው ሕፃናት እየተወለዱ ነው። ለመሆኑ ይህ ጉዳይ የተከሰተው የት አካባቢ ነው? የዚህ ነገር መንስኤውስ ምንድን ነው? አስገራሚ መረጃ አለን። ውድ የፈታ ዴይሊ ወዳጆች፣ እነዚህ አሁን የሰማችኋቸው በዚህኛው የመረጃ ማዕዳችን ላይ ከተካተቱት ትኩስና አዳዲስ መረጃዎች መካከል የተወሰዱትን ርዕሶች ነው። የሁሉንም ጥያቄዎች ምላሽ ታገኙ ዘንድ አብራችሁን ሁኑ እያልን ወደ ዝርዝሮቹ እንቀጥላለን። ለሐጅ የሄዱ ኢትዮጵያውያን በጅዳ በቁጥጥር ስር ዋሉ። ባለፈው ሳምንት በጅዳ ከተማ የሃይማኖታቸው ትዕዛዝ የሆነውን ሐጅ ለመፈጸም የተጓዙ ምዕመናን እንዲሁም ለነሱ የምስጋና አቀባበል ለማድረግ ዝግጅት ያደረጉትን ጨምሮ በአጠቃላይ 180 ኢትዮጵያውያን በሳውዲዋ ጅዳ ከተማ ታስረዋል። በእንዲህ አይነት ሃይማኖታዊ ጉዞዎች ላይ መሰባሰብና ማመስገን የተለመደ መሆኑን በመጠቆም ክስተቱን ለመረጃ ምንጫችን ሪፖርተር ያስረዱት የውጭ ጉዳይ ሚኒስቴር የቆንጽላ ጉዳዮች ዳይሬክተር ጀነራል አቶ ዮሐንስ ሸዴ በስፍራው የተሰባሰቡ ሕጋዊ የመኖሪያ ፍቃድ ያላቸውን ሰዎች ጨምሮ ሁሉም በቁጥጥር ስር እንደዋሉ ገልጸዋል። ይሁን እንጂ በዕለቱ በጅዳ የሚገኘው የኢትዮጵያ ቆንጽላ ጽሕፈት ቤት ጉዳዩን በመከታተል 70 የመኖሪያ ፍቃድ ያላቸው ኢትዮጵያውያን ወዲያውኑ እንዲፈቱ ማድረጉን አስረድተዋል። 10 ያህል ተጓዦችና ሌሎች ታሳሪዎችም በተከታታይ ቀናት እንዲፈቱ መደረጋቸውንም አክለዋል። እስከ 100 የሚደርሱ ኢትዮጵያውያን እስካሁን በቁጥጥር ስር ይገኛሉ። ሆኖም ፈቃድ የሌላቸው በመሆናቸው ከሳምንት በኋላ ወደ አገራቸው እንዲመለሱ ይደረጋል ሲሉ አቶ ዮሐንስ አስረድተዋል። ከዚህ ውጪ ተጓዦችን ከነዋሪዎች ጋር ያገናኘው ስብሰባ ከማህበራዊ ሚና የዘለለ ሌላ ዓላማ አልነበረውም ሲሉ አክለዋል። ጉዳዩን አስመልክቶ መግለጫ ያወጣው የቆንጽላ ጽሕፈት ቤቱ ስለ ክስተቱ መረጃ ከደረሰው ወቅት አንስቶ የሃይማኖት አባቶች፣ ዲፕሎማቶች፣ ምሁራንና ታዋቂ ግለሰቦችን ያካተተ አጣሪ ኮሚቴ እንዲዋቀር በማድረግ ጉዳዩን የማጣራት ስራ የጀመረ ከመሆኑም ባሻገር የኢፌዴሪ መንግስትም ጉዳዩን በቅርበት እየተከታተለው እንደሆነ ለመግለጽ እንወዳለን ብሏል። የተዋቀረው የአጣሪ ኮሚቴም የጉዳዩን መነሻ ምክንያት ለማወቅ እየሰራ እንደሚገኝም ቆንጽላ ጽሕፈት ቤቱ ገልጿል። የዘንድሮ የሐጅ ጉዞ ሐምሌ 5 ቀን የተጀመረ ሲሆን 15,000 የሚጠጉ ተጓዦች ወደ ስፍራው ማቅናታቸው አይዘነጋም። የሳውዲ አረቢያ የሐጅ ሚኒስቴር ለኢትዮጵያ የሐጅ ጉዞ የሰጠው ኮታ 43,337 ቢሆንም ከዚህ ቀደም ከ10,000 በላይ ምዕመናን ተጉዘው እንደማያውቁ ይነገራል። የኢትዮጵያ መንግስት የትንባሆ ኢንዱስትሪን ታማኝ የግብር ከፋይ ብሎ መሸለሙ ዓለም አቀፍ ተቃውሞ አስነሳበት። መንግስት ተስማምቶ የፈረመውንና በኋላም በፓርላማ ያጸደቀውን የዓለም የትንባሆ ቁጥጥር ኮንቬንሽንና ኮንቬንሽኑን ለማስፈጸም በፓርላማ የወጣውን የምግብና መድኃኒት አስተዳደር አዋጅ የሚጥስ ተግባር እየፈጸመ መሆኑን የትንባሆ ቁጥጥር ተሟጋች የሲቪክ ተቋማት አስታወቁ። የሕግ ጥሰቱን በመፈጸሙ የመንግስት ተቋማት ላይም ወቀሳቸውን ሰንዝረዋል። ቅሬታ አቅራቢዎቹ እንደሚሉት የገቢዎች ሚኒስቴር ታማኝ ግብር ከፋዮችን እውቅና ለመስጠት በቅርቡ አካሂዶት በነበረው ዝግጅት ላይ በአገሪቱ ብቸኛ የሆነውን የትንባሆ ኢንዱስትሪ በታማኝ ግብር ከፋይነት የፕላቲኒየም ደረጃ እውቅና መሸለሙ ኮንቬንሽኑን የሚጥስ ነው። ኢትዮጵያ የተቀበለችውና በፓርላማዋ ያጸደቀችው ዓለም አቀፍ የትንባሆ ቁጥጥር ማዕቀፍ ኮንቬንሽን እንዲሁም ኮንቬንሽኑን ለማስፈጸም ፓርላማው ያጸደቀው የምግብና መድኃኒት አስተዳደር አዋጅ ቁጥር 1112/2011 ማንኛውም የመንግስት አካል የትንባሆ ኢንዱስትሪን ከሚያበረታታ ማንኛውም አይነት ድርጊት መቆጠብ ይኖርበታል ይላሉ። በሕግ ካልተፈቀደና ለቁጥጥር ዓላማ አስፈላጊ ካልሆነ በስተቀር የመንግስት ተቋማትም ሆኑ ኃላፊዎች ከትንባሆ አምራች ኢንዱስትሪ ጋር ምንም አይነት ግንኙነት ሊኖራቸው እንደማይገባ መደንገጉንም ያስረዳሉ። ከዚህ በተጨማሪም የመንግስት ተቋማትም ሆኑ ኃላፊዎች የትንባሆ ምርትንና ድርጅትን በበጎ መንገድ ሊያስተዋውቅ ከሚችል ማንኛውም ተግባር መቆጠብ እንዳለባቸው በግልጽ መደንገጉን ተቋማቱ ይገልጻሉ።
በመሆኑም የገቢዎች ሚኒስቴር ጃፓን ቶባኮ ኢንተርናሽናል ለተባለው ግዙፍ ዓለም አቀፍ የትንባሆ አምራች የተሸጠውን ብሔራዊ የትንባሆ ኢንተርፕራይዝ በታማኝ ግብር ከፋይነት በቅርቡ መሸለሙ ኮንቬንሽኑንም ሆነ በፓርላማው የጸደቀውን ማስፈጸሚያ አዋጅ የሚጥስ ተግባር መሆኑን ስማቸው እንዳይገለጽ የተናገሩ ቅሬታ አቅራቢዎቹ ለመረጃ ምንጫችን ሪፖርተር ገልጸዋል። ስማቸውን ከመግለጽ የተቆጠቡትም የቁጥጥር ስራቸው በትንባሆ አምራች ድርጅቶች እንዳይሰናከል ሲሉ ብቻ እንደሆነ ያስረዳሉ። እነዚሁ የትንባሆ ቁጥጥር ተሟጋቾች እንደሚሉት ፓርላማው በጥር ወር 2011 ዓ.ም ያጸደቀው የምግብና መድኃኒት አስተዳደር አዋጅ ትንባሆ ማጨስ በማህበረሰብ ጤና ላይ የሚያደርሰውን ጉዳት ለመቀነስ ካስቀመጣቸው በዓለም አቀፍ ደረጃ ከሚታወቁት ጥብቅ የቁጥጥር ድንጋጌዎች መካከል የመንግስት ተቋማት ከትንባሆ አምራች ኢንዱስትሪ ጣልቃ ገብነት የተጠበቁ እንዲሆኑ ለማድረግ የተቀመጠው ድንጋጌ ተጠቃሽ ነው። ከዚህ በተጨማሪም ይሄው አዋጅ መንግስት የትንባሆ ምርት ቁጥጥር ጉዳዮችን በዓለም የጤና ድርጅት የትንባሆ ቁጥጥር ማዕቀፍ ኮንቬንሽንና የኮንቬንሽኑን ማስፈጸሚያ መመሪያ መሰረት አድርጎ ይቆጣጠራል የሚል ድንጋጌ መያዙንም አስረድተዋል። ኮንቬንሽኑና ኮንቬንሽኑን ለማስፈጸም የወጣው ዓለም አቀፍ መመሪያ ካስቀመጣቸው ድንጋጌዎች መካከል ማንኛውም ኮንቬንሽኑን የተቀበለ ሀገር ከትንባሆ አምራች ድርጅቶች ጋር የሚኖረው ግንኙነት በመንግስትና በትንባሆ አምራቹ መካከል የትንባሆ ምርትን እንዲሁም የድርጅቱን ተያያዥ ተግባር ለመቆጣጠር አስፈላጊ ካልሆነ በቀር ምንም አይነት የሥራ ግንኙነት ሊኖራቸው እንደማይችል ይደነግጋል። ነገር ግን ከትንባሆ አምራቹ ጋር መገናኘት የግድ የሚል ከሆነ ግንኙነቱ መፈጸም ያለበት በመንግስትና በትንባሆ አምራቹ መካከል መልካም የትብብር ግንኙነት እንዳለ አድርጎ የሚያሳስት ግንዛቤን በማህበረሰቡ ላይ ሊፈጥር በማይችልበት መንገድ እንዲሁም የትንባሆ ምርትንና የትንባሆ ድርጅቱን በበጎ መንገድ ሊያስተዋውቅ ወይም promote ሊያደርግ የማይችል መሆን እንዳለበት እነዚህ ሰነዶች እንደሚያስረዱ በትንባሆ ቁጥጥር ላይ የሚሰሩ ተሟጋቾች ጠቁመዋል። ዶክተር ቴዎድሮስ አድሃኖም በአንዲት ሀገር ያልጠበቁት ነገር ገጠማቸው። ቶንጋ በፓሲፊክ ውቅያኖስ ላይ የምትገኝ የብዙ ደሴቶች ስብስብ የሆነች ትንሽ ሀገር ስትሆን የዓለም የጤና ድርጅት ዋና ዳይሬክተር ሆነው እየሰሩ ያሉት ዶክተር ቴዎድሮስ አድሃኖም ወደዚች ሀገር ለስራ ባመሩበት ወቅት የሀገሬው ሰዎች በተለይም ተማሪዎቹ ያደረጉላቸው አቀባበል ያልጠበቁት ሆኖባቸዋል። ተማሪዎቹ እንዴት እንደተማሩት ባይታወቅም በእኛው አማርኛ ቋንቋ እንኳን ደህና መጣህ የሚሉት ቃላት በትልቁ የተጻፈባቸውን ወረቀቶች አንግበው ታይተዋል። ዶክተር ቴዎድሮስ በአቀባበሉ ልባቸው እንደተነካ በትዊተር ገጻቸው ያሰፈሩ ሲሆን ይህንንም ብለዋል። ሀገረ ቶንጋ ከሀገራችን በ15960 ኪሎ ሜትር ርቀት በፓሲፊክ ውቅያኖስ የምትገኝ ሀገር ናት። ተማሪዎቹ ስለ ሀገራችን ብዙ ነገር አውቀው ነበር የጠበቁኝ። ያልጠበቅኩትና ያስደሰተኝ ነገር ኢትዮጵያ ሀገራችን በቶንጋ፣ እኛም ስለ ቶንጋ ብናውቅ ጥሩ ነው። በከባቢ አየር ለውጥ ምክንያት ከውቅያኖስ ውሃ በታች እንዳትሆን እንዳትሰጥም የምታሰጋ ሀገር ናት። ዓለም አቀፍ ማህበረሰብ እርምጃ እንዲወስድም ድጋፋችንን እንስጥ። እንደ ተኩላ ፊታቸው ላይ ጸጉር ያላቸው ሕፃናት እየተወለዱ ነው። ማንኛውም እናት ነፍሰ ጡር መሆኗን ካወቀችበት ዕለት አንስቶ በአእምሯ የሚኖረው ዋና ጭንቀት የምወልደው ልጅ ጤነኛ ይሆንልኝ ይሆን የሚለው ነው። ታዲያ በየጊዜው የሚሰማው ጉድ አያልቅም። በቅርቡ ስፔን ውስጥ ከተወለዱ ሕፃናት መካከል የተወሰኑት ፊታቸው ላይ ጸጉር እንደበቀለባቸውና ምክንያቱ ደግሞ የተሳሳተ መድኃኒት እንደሆነ እየተነገረ ነው። ቫሌንሲያ፣ ካንታብሪያና ግራናዳ በተባሉ የስፔን ከተሞች የተወለዱ 17 ሕፃናት ይህ ክስተት እንዳጋጠማቸው ታውቋል። የሕክምና ሰዎች ሕፃናቱ ፊታቸው ላይ ጸጉር በቅሎባቸው ሊወለዱ የቻሉት እናቶች በእርግዝና ወቅትና በኋላ በወሰዱት መድኃኒት ሳቢያ ነው ይላሉ። የልጄ ግንባር፣ ጉንጭ፣ እጆቹና እግሮቹ ሁሉ በጸጉር ተሸፍኖ ነበር። በጣም ነው የሚያስፈራው ስትል ነው አንዲት እናት ሁኔታውን የገለጠችው። የስፔን ጤና ቁጥጥር ሰዎች ባደረጉት ማጣራት እናቶች ነፍሰ ጡር ሳሉ ከጨጓራ ጋር የተያያዘ በሽታን ለማስታገስ ሲሉ የወሰዱት መድኃኒት ነው ጨቅላዎቹ ለየት ያለ ጸጉር ይዘው እንዲበቅሉ ያደረገው ብለዋል። ኦሜፕራዞል የተሰኘው ክኒን በውስጡ ሚኖክሲዲል የተሰኘ ንጥረ ነገር ይዟል። ይህ ደግሞ የጸጉር እድገትን የሚያፋጥን ነው ይላሉ ባለሙያዎች። አሁን መድኃኒቱ ከገበያ ውጭ እንዲሆን መደረጉም ታውቋል። ክኒናውን አከፋፍሏል የተባለው ድርጅትም ተዘግቶ ምርመራ እየተደረገበት ነው። አልሙንዶ ለተሰኘው ጋዜጣ ድምጿን የሰጠች አንድ እናት የ22 ወራት ዕድሜ ያላት ሴት ልጇ ፊት ላይ ጸጉር መብቀል ሲጀምር እጅግ ተደናግጣ እንደነበር ትናገራለች። እናቶች በእርግዝና ወቅት ከሚወስዱት መድኃኒት በተጨማሪ ለሕፃናት የሚዘጋጀው ኦሜፕራዞል በውስጡ ጸጉር አሳዳጊ ንጥረ ነገር እንደያዘ ሊታወቅ ችሏል። Werewolf syndrome በመባል የሚታወቀው ይህ በሽታ ሕፃናት ያለ ዕድሜያቸውና ባልተለመዱ ቦታዎች ላይ እንደ ተኩላ ጸጉር እንዲያበቅሉ የሚያደርግ ነው። የስፔን ጤና ጥበቃ ሰዎች መድኃኒቱን ከያለበት እየሰበሰቡ ምርመራ ማድረግ ላይ መሆናቸውን አክለው አሳውቀዋል። ሌሎች ወላጆች እንዳይጠቀሙትም መክረዋል። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕዳችን የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ጤናን ተመኘን።